ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ፕሮግራማችን ጀምሯል። ፕሮግራማችን የሚተላለፈው በጂኤምኤም ቴሌቪዥን እሁድ 10 ሰዓት ተኩል ላይና እንዲሁም በዩቲዩብ ቻናላችን ፈገግ ቢል የተሰኘው የዩቲዩብ ቻናላችን ፕሮግራማችንን መከታተል ትችላላችሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ የምጋብዘው እኔ ሮቤል ግርማ ነኝ። የዛሬው እንግዳዬ በ social media የምታውቁትና ብዙ እያስተማረና ብዙ የእግዚአብሔርን ቤት ለማቅናት ደፋ ቀና የሚል ወጣት ነው የምጋብዝላችሁ። አቤል አቡና ይባላል። አቤል፣ እንኳን ደህና መጣ።
አመሰግናለሁ ስለጋበዝከኝ። ስሜ አቤል አቡና ይባላል። በሁለቱም መጥራት ትችላለህ። ስሜ የአዲስ ኪዳን ካህናት ቤተክርስቲያን አገልጋይ ነኝ። ጌታን ማገልገል ነው ስራዬ። ወንጌል ሰባኪ ነኝ። ወንጌል ሰብካለሁ። እግዚአብሔር በሰጠኝ እድል እግዚአብሔር አገለግላለሁ።
ሌላው ምንድነው፣ ጌታን ከማግኘት በፊት የነበረ ህይወት አለ። አንዳንድ መረጃዎችን ስላስኩን አሁን ደግሞ ጌታን ካገኘ በኋላ የሁለቱ ህይወት ልዩነት እንዴት አገኘው?
ያው ሁሌም የምናገረው ነገር አለ። ሉቃስ ምዕራፍ 15 የጠፋው ልጅ ታሪክ አለ እና ከአባት ቤት መውጣት፣ ከእግዚአብሔር ቤት መራቅ፣ ከዛ በጨለማ ውስጥ መኖር ማለት አንደኛ ከ source መለያየት ነው፣ ከመገኛ መቆረጥ። ልክ የተተከለ ዛፍ ከስሩ ሲነቀል ህይወት ከሚያገኝበት ከመኖሪያ ማንነቱ ስለተነቀለ ውሃ አያገኝም፣ አፈሩን አያገኝም፣ ፀሐዩን አያገኝም። ፀሐዩን እንኳን ቢያገኝ እንዲጠወልግ ነው እንጂ የሚያደርገው ፍሬ እንዲያፈራና ቅጠሎቹ እንዲለመልሙ አያደርግም። እዚህ የመጀመሪያው ከ source መለያየት ነው፣ ከመገኛ መለያየት ነው። ትደርቃለህ ማለት ነው። ሁለተኛ ደግሞ ከአቅራቢ መለያየት ነው። አባት መገኛ ነው፣ አባት አቅራቢ ነው። የጠፋው ልጅም ታሪክ ያንን ነው የሚነግረን። ከአባት ቤት ያለውን ይዞ ወጣ፣ አባከነ፣ ጨረሰ። ከዛ ሲራብ ሲጠማ ታየዋለህ፣ ወደ አይምሮ እስኪመለስ ድረስ ማለት ነው። ያው በጨለማ መመላለስ ግልጥ ነው። ቀድሞ አንዳንዶቻችሁ እንደዚህ ነበራችሁ ብሎ ጳውሎስ እንደሚለው ማለት ነው። በክፉ ምኞት የተወሰድን፣ በዝሙት፣ በርኩሰት፣ በአመፀኝነት የተሞላን፣ ውስጣችንና ድርጊታችን የሚጣላብን ማለት ነው። መሆን ትፈልገዋለህ፣ ከዛ እየሆንክ ያለው አለ። ጳውሎስ ምዕራፍ 5 ላይ የሚለን ማለት ነው፣ ሮሜ መጽሐፍ ላይ የምፈልገውን አላደርግም፣ የማልፈልገውን ያኛውን ሳደርግ እገኛለሁ። ሮሜ መጽሐፍ ምዕራፍ ከተሳሳትኩ ታርመኛለህ እና የምፈልገው አላደርግም፣ የማልፈልገውን ያንን አደርጋለሁ አለ። በውስጤ በእግዚአብሔር ሕግ ደስ ይለኛል፣ ግን በውጪው ስቃወመው እገኛለሁ አለ። እንግዲያውስ የምወደውን ማላደርግ የማልወደውን ማደርግ ከሆነ እኔ ሳልሆን በእኔ የሚኖር ኃጢአት ነው የሚያስደርገኛል።
Social media ላይ በደንብ እየሰራህ ነው። የእውነትም ተጽዕኖ እያመጣ እንደሆነ ይሰማኛል። እኔም እከታተላለሁ እና አንደኛ እንዴት ነው ልትጀምር የቻልከው? ሁለተኛ ምንድን ነው ውጤት እያገኘህበት ነው? እንደምትፈልግ እየተንቀሳቀስክ ነው? እግዚአብሔርን ከመውደድና ከቅንነት እንደሆነ ቪዲዮዎችን እያየሁ እረዳለሁ እና ምንድን ነው ያነሳሳ? እንደሚፈለገው ሰው ጋር address እያደረግከው ነው? የ social media ተጽዕኖ እስቲ ትንሽ በሱ ጉዳይ ላይ።
ኃጢአቴ ተረሳልኝ፣ በደሌ የተሰረየልኝ ሰው ነኝ። ስለዚህ ይሄ ይቅር ያስባለኝ ጌታ መታየት አለበት፣ መነገር አለበት። እኔ ከለበስኩት ልብስ፣ እኔ ካገኘሁት የህይወት ለውጥ፣ ከመክሳቴ፣ ከመወፈሬ፣ ድሮ ከነበረኝ ከማጨሴ፣ ካለማጨሴ፣ አሁን ካለሁበት መድረክ ላይ ከምነሳው ፎቶ ሁሉ ያለፈ ኢየሱስን መናገር አለብኝ። ስለዚህ ባነሰም በበዛም ኢየሱስን በገባኝ መልክ በእኔ ሁኔታ ስለሆነ የሚገለጠው በዛ መልክ ላስተላልፍ ነው የጀመርኩት። ያው ተቀባይነቱ እንደ ተቀባዩ ነው። ያው ስለ ኢየሱስ መጽሐፍ ሲናገር ዮሐንስ ወንጌል ምዕራፍ 1 ላይ ወደ ገዛ ወገኖቹ መጣ ይልና የገዛ ወገኖቹ አልተቀበሉትም አለ። የመጣው እንዳይቀበሉት ብሎ አለ፣ እንዲቀበሉት ነው የመጣው፣ ግን አልተቀበሉትም። ስለዚህ ያልተቀበሉት ሰዎች ጋር ነው እንጂ ችግር የነበረው Christ ጋር አልነበረም። ከዛ ለተቀበሉት ሁሉ በስሙ ለሚያምኑ ለእነሱ ይሄ ለኢየሱስ የተጻፈለት ነው። ስለዚህ በአንድም በሌላም ደግሞ አንተ የምትሰጠው መልእክት አለክ፣ ተቀባይ ሊኖረው ይችላል፣ ላይኖረው ይችላል። ግን አሁን ዋናው ነገር ስለመቀበል ስላለመቀበል ሳይሆን ምንድን ያቀረብኩት የሚለው ነው ጥያቄ ውስጥ የሚከትክ። አይቀበልክ፣ ዓለም ሙሉ አይቀበል። በነገራችን ላይ ያው ዘጠኝ የተዘቀዘቁ ሰዎች አንድ የቆመ ሰው ሲያዩ የተዘቀዘቀ ነው የሚመስላቸው። የአንዳንድ ሰዎች እይታ ብዙ ሆኖ ሊበላሽ ይችላል። እዚህ በተበላሸው እይታቸው ውስጥ አንተ ተበላሽተህ ልትታያቸው ትችላለህ።
አንዳንዱ አማኝ ሆኖ በጌታ ሆኖ የሚረግመኝ ሰው አለ፣ የሚሰድበኝ ሰው አለ፣ የሚያበረታታኝ አለ፣ በርታ ብሎ የሆነ ነገር የሚያደርግልኝ ሰው አለ። ብዙ አይነት ሰው አለ። ስለዚህ አሁን ለበርታውም አይደለም የጀመርኩት፣ ለእርግማኑም አይደለም የጀመርኩት። መንገድ ላይ ግን እርግማኑም ሊመጣ ይችላል፣ በርታውም ጌታ ይባርክ የሚጸልዩልኝ ሰዎች አግኝቻለሁ፣ የሚባርኩኝ ሰዎች አግኝቻለሁ፣ በጣም የሚወዱኝ የተለያየ ዓለም ያሉ ሰዎች አግኝቻለሁ። ደግሞ እያሳደዱ የሚሰድቡኝ ሰዎች አሉ፣ አላውቅም እንዴ የሚሉ። እዚህ እነሱን ሁሉ ፈልጌ ስላልሆነ የጀመርኩት በውጤቱ አላብራራውም መንገዴ። ስለዚህ በደንብ አሪፍ ነው። ወንጌል ለመድረስ ነው የጀመርኩት። ተቀባይነቱ ደግሞ ሁለቱም ነው።
አቡነ የ social media ነገር ካነሳኸው ከዚህ ጋር ተያይዞ ትንሽ ደስ የማይሉ ነገሮች አንዳንዴ አልፎ አልፎ ያለውና ክርስቲያን ሆኖ ፕሮግራም የሚያዘጋጁ እንዲህ በየሚዲያው እየመጡ አንዳንድ የሚሰሩ ሰዎች ያለውና ክርስቲያኑንም የሚያሳዝን ውጭ ያለውም ሰው ወደ ውስጥ እንዳይገባ የሚያደርጉ ነገሮች ይሰራሉና ምንድን ነው ትርፉ ወይ ደግሞ ትርጉም የሚሰጥ ነገር ነው ወይ? ለምሳሌ እኔ አንድ ሰው ከሰፈር አምጥቼ ክርስቶስን የሚያሰድብ እሱን የሚያስነቅፍ ነገር ማምጣቴ ምንድን ነው output ኡ ምንድን ነው? አቡናን ስጠይቀው እኔ ውጤቱ አይደለም የሚያስደስተኝ፣ የተነሳሁበት ዓላማ አለ፣ ያንን ማስፈጸም ያው እንደ ክርስቶስ እንደሱ mission accomplish አድርጌ መሄድ ነው ትልቅ target ነው። ደግሞ other side በጣም የሚያሳፍሩና የሚያሳዝኑ ነገሮች ይታያል እና አንዳንድ ቪዲዮዎችም ስትሰራ በዚህ ጉዳይ ስላየውና በጣም painful እንደሆነ ይሰማኛል። I know የሆነ ነገር ሳንቲም ለማግኘት ነው፣ እውቅና ከመፈለግ አንጻር ነው። ጭራሽ አንዳንዴ ይዘናቸው እየሄድን ትውልድን እያበላሸን ወደ እግዚአብሔር ቤት ወደ ክርስትናው እንዳያመጡ እኛ ተጽዕኖ እየፈጠርንና ጭራሽ እያበላሸን እየመሰለኝ ነው። ለእነዚህ ሰዎች ምንድን ነው መባል ያለበት? በአግባቡ መጠቀም የለብንም። Social media እንዳልከው እዚህ ቆመ የተፈለግከው ዓለም ላይ ዞረ ሰው ጋር መድረስ የምትችልበት ትልቅ medium ነው። Of course ያ medium ግን ባትናገር አንድ ነገር ነው። ተናግረ ግን ለማጥፋት ከሆነ እነዚህ ሰዎች ምንድን ነው እያደረጉ ያሉት? ወዴት እየተካሄደ ነው?
እውነተኛውን ምክንያታቸውን እግዚአብሔር ራሱ ነው የሚያውቀው። ግን የሚነሱበት ምክንያት የሚለብጡበት ነገር አለ፣ እላይ ላዩን ማለት ነው። አንዳንዶች በእኛ መካከል ያለ እውነት ነው፣ ስለዚህ መገለጥ አለበት ብለው ያስባሉ። ይሄው ችግር የሚቀርቡት ሰዎች እንዲና እንዲህ እናደርጋለን የሚሉ መጽሐፍ ቅዱሳዊ መሰረት የሌለው ልምምድ ያላቸው፣ ሐዋርያዊ የሆነ ስራቸው መንፈስ ቅዱስ ያልሆነ አጋንንታዊ የሆነ witchcraft ያለበት አጋንንታዊ ልምምድ ያላቸው፣ ደግሞ ክርስቲያን ማህበረሰቡን የሚያሰድቡ ኢየሱስን የሚያስነቅፉ ሰዎች በየሚዲያቸው እየጋበዙ ብዙ view ለማግኘት ብዙ ሰው እንዲመለከታቸው የሚያደርጉ ሰዎች አሉ። ብዙ ጊዜ መጥፎ ነገር ቶሎ ትኩረትን የመያዝ ዓይንን የመሙላት አቅም አለው። ገባ? ከውበት የበለጠ ጉዳት ዓይንን ይስባል። ለዚህ ነው ቁጭ ብለህ መሰረታዊ የሆነ የክርስትናን አስተምሮ እየተናገርክ ያልሰማክ ሰው ሰው ሲወድቅ ቪዲዮ አንስተክ እንደ ድንገት መንገድ ላይ ብትሰጥ ብለቅ 1 ሚሊዮን ሰዎች ይመለከቱታል። ወይ ሁለት ሰዎች ሲጣሉ ቀርጸ ብትልክ ለምን ሰዎችን ወጪ የለውም። ይሄኛው ዓለም በአጋንንት በጨለማ የተያዘ ስለሆነ ስፖንሰር የሚያደርገው ይሁ ጨለማ ነው መጥፎ ነገርን ለማሳየት። ስለዚህ እነዚህ ሰዎች boost ለማድረግ ቶሎ የሰው አይን ውስጥ ለመግባት እና target ኣቸው የሆነው ገንዘብ ከሆነ ዝና ከሆነ ያንን ለማግኘት እንትን ስራቸውን ይሰራሉ። ለምን ሰሩ ብለን አንጠይቅም። አማኙም ደግሞ እነሱን ለመቃወም እነዛን ሰዎች ያስተዋውቃቸዋል እግረ መንገዳቸው። ደግሞ ዝም ብለህ መመልከት አትችልም። እንደ አማኝ የተነኩ ከሆኑ በምን ልታላቅቃቸው አትችልም። አስቆሮቱ ይሁዳን የ3 ዓመት ተኩል የኢየሱስ ትምህርት ከገንዘብ ፍቅር አላላቀቀውም። የሚገርም ነገር መጨረሻ ላይ ሸጠው፣ የሸጠውንም ሳይበላ ታንቆ ሞተ። ለዚህ መጽሐፍ ቅዱስ ገንዘቡን መውደድ የኃጢአት ስር ነው ይላል። አየህ፣ ስሩን ነው የያዙት ሰዎቹ። ስለዚህ በአንድ ጊዜ ለመክበር የሆነ ነገር ለማድረግ የራሳቸውን ጥረት ይጥራሉ። ለምንድን ነው እንደዛ የሚያደርጉት? የሚፈሩት የሚያከብሩት አባት የለም ከቤተ ክርስቲያን፣ በሆነ authority ስር አይደሉም፣ በቤተ ክርስቲያን ስር አይደሉም። ስለዚህ ተው የሚላቸው ሰው የለም፣ የፈለጉትን ያደርጋሉ። ከዛም ባለፈ ደግሞ አማኙ እነዚህን ሰዎች unsubscribe አድርግ፣ ሪፖርት አድርግ፣ እንደዚህ እንደዚህ አድርግ የሚለውን ነገር ለመታዘዝ ፈቃደኛ አይደለም። አሁን ጆሮአችን አዲስ ነገር የመስማት ጉጉት ስላለ ዛሬ እግዚአብሔርን ተደባድቤ ያለው የሚልህ ሰው ይመጣል። ነገና ከነገ ወዲያ በ2 ሳምንት እኔ ትንቢት ካወጣው አስረግዛለሁ የሚል ሰው ይመጣል።
በአንድ ሳምንት ነው የኔ ትንቢት የሚፈጸመው የሚልክ ሰው ይመጣል። ደፋፈር ደፋፈር ሰው ይመጣል። እጅግ ድንቅ ድንቅ ሰዎች ማለት ነው። ሰው እግዚአብሔርን መፈለግ እየተወ ያለበት ዘመን ነው። ሁሉንም ሰው መጨፍለቅ አልፈልግም። በእውነት እግዚአብሔር የሚፈልጉ ሰዎች አሉ። ስለዚህ እግዚአብሔርን የማይፈልግ ትውልድ ደግሞ የሚፈልገው ተአምራቱ ነው። ስለዚህ ልክ እግዚአብሔር ለአብዛኛው ሰው እንደ ትልቅዬ ሱቅ ባለቤት ነው። ሱቅ የምትሄደው ከባለ ሱቁ ፍቅር ይዞ ሳይሆን ሱቅ ውስጥ የምትፈልገው ነገር ስላለ ነው። አየህ፣ ግንኙነት የለም ከባለ ሱቁ ጋር። የምትፈልገውን pick ታደርጋለህ፣ ትሄዳለህ። አሁን ላይ ያለነው ክርስቲያኖች ከእግዚአብሔር ቤት ትንቢት pick ለማድረግ፣ ተአምራት pick ለማድረግ፣ መገለጥ pick ለማድረግ፣ አስደናቂ ነገር ATM ምናምን miracle money ምናምን pick ለማድረግ ነው የምንሄደው። ራሱን እግዚአብሔርን ፈልገን ምንም ባይናገረን የዕንባቆም መገለጥ፣ ዕንባቆም የሚፈልገው ነገር ነበረው ምዕራፍ 1 እና 2 ላይ፣ 3 ላይ ግን እንደዚያ ነው። በለስ ባታፈራ፣ የወይራ እርሻ ቢጎድል፣ የወይራ ስራ ቢጎድል፣ እርሾች ፍሬን ባይሰጡ፣ የወይን ፍሬ ባይሰጡ፣ ከብቶች በጋጣ ባይኖሩ፣ እኔ ግን በመድኃኒቴ በእርሱ ሐሴት አደርጋለሁ አለ። አየክ፣ እግዚአብሔርን ከማድረግና ከመደራረግ ስሌት ወጥተህ ስታመልክ እንደዚህ አይነት ነገሮች አያስደንቁም። አሁን እኔን እግዚአብሔር ቤት ተክሎ የሚያስቀረኝ ታምራት አይደለም። በነገራችን ታምራት ጥሩ ነው፣ ትንቢታዊ መገለጦች ጥሩ ናቸው። ግን በትምህርት አይወክሉንም፣ በልምምድ አይወክሉንም፣ በአስተሳሰባቸው አይወክሉንም። ከዛ ሌላው ማህበረሰብ የሌላው እምነት ተከታይ ጴንጤ ማለት ይሄ ነው ብሎ ጠቁሞ አስተያየት የሚሰጥ ግን በነዛ ሰው። አሁን comment ኦች አንዳንድ ቪዲዮዎች ስር comment አነባለሁ። እንትና ፓስተር ሳር ያስግጥ ይላል። እንግዲህ ከምዕራብ አፍሪካ ፓስተር ተውሶ ነው የሚሰድበኝ ሰው። ከዛስ በኋላ እንትን ምናምን እናንተ አይደላችሁ እንዴ በ2 ወር የምታስረግዙት ይላል። ንጹሕን ወንጌል ለመናገር እንቅፋት ሆኖብሃል። መጽሐፍ ሲናገር ከታናናሾቹ አንዱን ለሚያሰናክል በአንገቱ ላይ ድንጋይ ወፍጮ ተደርጎ ወደ ባህር ቢጣል ይቀላል ይላል። እና የምናገረው ለንስሐ መመለስ ይሻላል እንጂ ቅጣቱ መጽሐፍ ኢየሱስ ነው ያለው፣ እኔ አይደለም። በአንገቱ ላይ የድንጋይ ወፍጮ ተደርጎ ወደ ባህር ቢጣል ይሻለዋል። አሰናካይ የሆነ ሰው፣ ታናናሽ ሰዎች የሚያሰናክል፣ ለመዳን እንቅፋት የሚሆን ሰው። ስለዚህ ፍርድም አለባቸው፣ ገንዘቡን ሊያገኙ ይችላሉ። ግን ያው የኃጢአት ስር ስለሆነ ያን ያህል አይጠቅማቸውም። ደግሞ ገንዘብስ ብትሰራ አሁን አንተ ፕሮግራሞች boost ላያደርጉ ይችላሉ፣ ብዙ ሰው ላያያቸው ይችላሉ። እና አሁን ዛሬ ለዚህ ስቱዲዮ፣ ለዚህ ቀረጻ፣ ለዚህ ነገር የምታወጣው ወጪ ላይመልስ ይችላል። ዩቲዩብ ላይ ጭነከው ፕሮግራም ግን ቀስ እያለ ይቆጥራል። ሰዓቱ watch hour ኡ እየሞላ ይመጣል። ቀስ እያለ ሰዎች በፕሮግራም ይዘት ውስጥ የሚተላለፉ ቁም ነገሮች እየሳባቸው ይመጣል። እዚህ ቤተሰቦች እየጨመሩ እየጨመሩ ሲመጣ እነዛ ሰዎች በአንድ ጊዜ ሊያፍሱት የፈለጉትን ነገር ቀስ በቀስ ታገኘዋለህ። አይቀርም እኮ ሁሉም ነገር ይገኛል። መጽሐፍ ቀስ በቀስ የምትከማች ሀብት አትጠፋም ይላል። በቶሎስ የሚከማች ሀብት ይጠፋል ይላል። ስለዚህ እነዚህ ሰዎች እኮ ተከትለን ብናያቸው እኮ ይጠጣሉ። ክርስቲያናዊ ያልሆነ ስነ ምግባር ውስጥ ነው ያሉት። ከሴቶች ጋር የሆነ ህይወታቸው ምናምን ምናምን ስታይ ምንም ምሳሌያዊ የሚሆን ክርስቶስን የሚያሳይ ህይወት የላቸውም። ለምን? የተከማቸው ሀብት የሚወስዳቸው ወደ ክፋት ወደ አመፅ ስለሆነ ማለት ነው። እና በጣም ብዙ ምስክርነቶች ትሰማለህ ስለ እንደዚህ አይነት ሰዎች በውጭ እንደዚህ ቦታ አይቼዋለሁ፣ እንዲህ ሲያደርግ አይቼዋለሁ ትባላለህ። እዚህ እንደዚህ አይነት አሳፋሪ ነገር ከማድረግ ኢየሱስን እያሳየክ ከህሊናክ ሳትጣላ መንፈስ ቅዱስን አክብረህ መኖር የበለጠ ነው። እና እኔ ያመኛል ሳያቸው፣ በእውነት ያመኛል ሳያቸው። አንዳንድ ሰው አትፍረድ ይላል። አንዳንድ አማኝ ጴንጤ መጥቶ ከታች አትፍረድ፣ አንተም ማን ፈራጅ ያደረገ ይላል። No፣ ፍርድ አይደለም፣ ፍርድ አይደለም። የእግዚአብሔር ቤትን ማይሆን ስርዓት ሲሞላው ያመኛል። ኢየሱስ የእግዚአብሔር ቤት ቅናት ከሞላው እኔ ኢየሱስን እንድመስል ከሆነ መጽሐፍ የሚያዘኝ የእግዚአብሔር ቤት ያለ ስርዓት ሲሄድ፣ መጽሐፍ ቅዱሳዊ ያልሆኑ ትምህርቶች ሲመጡ፣ እግዚአብሔር ያልፈቀደላቸው አገልጋይ ያልሆኑ ሰዎች አገልጋይ ነን ሲሉ ልቃወማቸው፣ ልጋፈጣቸው ያስፈልገኛል። ግን በፍቅርና በጥበብ ቢሆን መልካም ነው።
ጥሩ ነው ነው የምለው፣ በርታ ነው የምልህ። የእውነት ማለት እንትን ነው የሚሆነው። አሁን እንዳልኩ እንደዚህ እየተማማርን ካልሄድን ሁሉም ዝም ካለማ ብዙ ነገሮች እየተበላሹ ነው የሚሄዱት እና አቡና ለማስተማር በግድ እሱ perfect መሆን የለበትም። አብረን እየተሰራን ስህተቶቻችን እየተራረምን እንሂድ ነውና እኔ እግዚአብሔር ይርዳ በርታ ነው የምለው። እንደዚህ አይነት ሰዎችን ማበረታታት አለብን ብዬ አስባለሁና ከዚህ ጋር ተያይዞ ቅድም ስትል የነበረ አሁን ይሄ miracle money የሚባሉ ብዙ ብዙ አይነት ጨዋታዎች እየበዙ ነው። እነዚህ ነገሮች ያው እያስተዛዘቡ ወይም ደግሞ እኛን አይወክሉም ያልከው ነገር በራሱ ትክክል ነው። ከዚህ ጋር ተያይዞ ሀሰተኛ ነቢያቶች እየበዙ ነውና ምንድን ነው ለዚህ ማን ነው ተጠያቂው? ምዕመኑስ እነዚህ ሰዎች ለይቶ አውቋቸው ከጨዋታው መውጣት የለባቸውም ወይ? የእውነት የለባቸውም? ክርስቶስ በዚህ ጉዳይ ላይ እያዘነ አይመስልህም ወይ? በደፈናው ሰው እንደዚህ ናቸው እየተባለ ይህንን ያዳንን ጌታ፣ ይህንን ዋጋ የከፈለን ጌታ ብዙ በዚህ ጥላው ስር እንዳሉ ተደርገው ሰውም ወደ መንግስቱ እንዳይቀላቀል በጣም እንቅፋት እየሆኑ ነውና ትንቢትስ ምንድን ነው እየሆነ ያለው? ሰውስ እሱን ፍለጋ እየሄደ አይመስልም? ቅድምም በአቋም ስታነሳ ነበርና I think እግዚአብሔር ራሱን ስለማንፈልግ እኮ ነው። አገልጋዮቹ ተዘጋጅቶ የሚጠብቀው ምዕመኑ ምንድን ነው የሚፈልገው የሚለውንም በደንብ አጥንተውበታል። ያ ይመስለኛል እኮ አሁን አንዳንዴ እንትን ይደረግልሃል፣ እንትን የሚሸጥበት ቦታ ላይ ወንበር ሞልቶ ወረፋ ሁሉ ይያዛል የሚባል ነገር ሰማለሁ። እና የተጠራነውም ሲጀመር እነዚህ ነገሮች ለመውሰድና ለመቀባበል ነው ብዬ አላምንም። ከዛ ጋር ተያይዞ ግን እነዚህ ሐሰተኛ ነቢያቶች ወዴት እየሄዱ ነው? ምዕመኑስ ደግሞ እነዚህን ለይቶ በቃ ሊላቸው አይገባም። ምናልባት እኮ የሚሄድ ሰው ከሌለ እኮ እነዚህ ሰዎች በራሳቸው ሰዓት ከ system ኡ ይወጣሉ ብዬ አምናለሁ። እና በዚህ ላይ እስኪ አጭር የምትለው ነገር ካለ።
አሁን ኢትዮጵያ ውስጥ ግር ያለን እኛ ሀገር የነበረው የወንጌል ሂደት በቃ ቅንነት ላይ ንጹህ የሆነ ነገር ላይ የተመሰረተ ነበር እና በአንድ ጊዜ በጣም ፈሉ እንደ ምዕራብ አፍሪካ። ስለዚህ መደንገጥ አይደለም የሚያስፈልግ፣ የመጀመሪያው ነገር ዋናችንን ማወቅ ነው። አሁን ለምሳሌ እኔ Clubhouse ላይ እኔ ከወዳጆቼ ጋር ሆኜ፣ social media ካገኘኋቸው ወዳጆቼ ጋር ሆኜ በነፃ አጫጭር ኮርስ ሰው እንዲማር እያደረግን ነው። ስነ አፈታት፣ hermeneutics፣ የብሉይ ኪዳን ዳሰሳ፣ የአዲስ ኪዳን ዳሰሳ፣ Christology እና ሌሎችም ትምህርቶች ትልልቅ ኮሌጅ ውስጥ መጽሐፍ ቅዱስ አስተማሪ በሆኑ በ PhD ደረጃ ያሉ መምህራንን እውነተኛውን ወንጌል እንዲያስተምሩ ማድረግ። መጀመሪያ ሐሰትን የምትለየው እውነተኛውን ስታውቅ። አሁን አንተን በደንብ ሳቅህ በሜካፕ አንተን ሊመስል ፈልጎ የመጣ ልክ ያንተ አይነት ፊት ቅርጽ ያለው ከዛ የሆነ በሜካፕ የሆነ ነገር የተደረገ ሰው ሳይ አንተ እንዳልሆንክ እንድለየው የሚያደርግ አንተን የማወቅ ልክ ካለኝ፣ በተመሳሳይ ካልሸወድ፣ እውነተኛውን ንጹሑን ከእግዚአብሔር የተሰጠንን ስጦታ የእግዚአብሔርን አካል ወልድ ክርስቶስ ኢየሱስን ማወቅ፣ character ኡን ማወቅ፣ ባህሪውን ማወቅ፣ ትምህርቱን ማወቅ፣ ኢየሱስን መማር ከመጽሐፍ ቅዱስ። ድሮ የነበረው አማኝ አንባቢ ነበር፣ ጸላይ ነበር፣ የግል ጸሎት ጊዜ ነበረው፣ ጾም ጸሎት በግሉ ይዝ ነበረ። አሁን ያለው አማኝ አብዛኛውን ነገር ከአገልጋዮች የሚፈልግ እንጂ በራሱ የሚያደርግ አይደለም። ልክ እንደ ወፍ ልጅ እንደ ጺጺ፣ የወፍ ልጅ ጺጺ እስክታድግ ድረስ ከእናቱ አፍ የላመውን ነው የምትበላው። አድቃ አትበላም፣ ለቅማ አትበላም፣ በራ አትበላም። እናቷ ያላመችውን በአፏ ትቀበልና ትበላለች። እና የተከሸኑ ትምህርቶችን፣ የተከሸኑ ስብከቶችን ሰባኪው ያላመጠልንን ከመውሰድ በስተቀር ራሳችን የምንታገለው ነገር የለንም። የዕብራውያን ጸሐፊ ለዕብራውያን ሰዎች እንደ ቆይታችሁ መምህራን መሆን ሲገባችሁ እናንተ ግን አሁንም የቃሉን ወተት ትጋታላችሁ ብሎ ቆይታቸው መምህር የሚያስደርግ ግን አሁንም ያሉበት ይዘት የሕፃን ልጅ የጡጦ ሕይወት እንደሆነ ይነግራቸዋልና አሁንም ያለው ምዕመን ኢየሱስን ከማወቅ አንጻር፣ ኢየሱስን ለማወቅ ከማንበብ አንጻር፣ ከመጸለይ አንጻር እየደከመ ስለመጣ እና አገልጋዮችን እንደ celebrity ማየት። አንድ actor ን ስትወደው በቃ ትወደዋለህ። አንድ የሆነ ዘፋኝ ዓለማዊ ሰው ሲወድ ዘፋኙ ሲሳሳት አረ እሱ ጀግና ነው ብሎ በቃ ስህተቱንም ቢሆን አልቀበልም እንደሚልለት እንደ አንድ አድናቂ አገልጋይ ስንወድ እንደ celebrity እያደረግናቸው፣ ዘማሪ celebrity፣ ሰባኪ celebrity። አየህ፣ ስህተት ተገኝቶበት ይሄ ነገር ስህተት ነው ከእግዚአብሔር ቃል አንጻር ብለህ ስትነግራቸው ሰውያቸውን የነካ ጊዜ ያሳዱካል። እኔ በጣም ነው የሚረግሙኝ አንዳንድ ሰዎች አንዳንድ ስህተት አግኝቼ ለማሳየት ስሞክር እኔ ሰውየው እንዲወገር አይደለም፣ ማንም ምንም አድርገው ምን የራሴ ግን የእግዚአብሔር ቤት ውስጥ የሐሰት ትምህርቶች፣ የሐሰት ልምምዶች ሲገቡ ይሄ ልክ አይደለም በማስረጃ ስትል ለብቻው ሄዳ አትነግረውም ይላል። አንዳንድ ፋሽን አለ። ክርስቲያን ምን ችግር አለው ይላል። ምን ችግር አለው? ከችግር ራሱ ተነስተን ሀሳብ አንሰጥም። ችግር ምን ችግር አለው ሳይሆን የሚባለው ትክክል ነው፣ ትክክል አይደለም የሚባለው። ቀጥሎ ደግሞ በ guard የሚሄድን ሰውዬ በምንድን ነው የምታገኘው? ብቻውን ሄደህ የምትነግረው? እውነቴን እኮ ነው። አንዳንዶቹ እኮ አሳስረው እኮ ያስደበድባሉ። ሰው እኮ በጣም gangster እኮ ናቸው። ማለት በቃ ማፊያ አይነት ነገር ነው ይዘቱ ራሱ። እነዚህ ሰዎች በግል ሄደህ የምታማክራቸው እንዴት ነው? የገንዘብ ኃይላቸው የተደራጀ ነው። ከመንግስት ባለስልጣናት ጋር ብዙ communication አላቸው። ምንም በቃ የምታደርገው አይደለም። በጣም ብዙ ነገር ያውቃሉ። System ኣቸው የተዘረጋ ነው እና እግዚአብሔርን በመታመን ነው የምታደርገው። Fake account ከፍተው የሚሳደቡላቸው ሰዎች አሉ፣ ደሞዝ የሚከፍሏቸው ጥርግርግ የሚያደርጉ። የሆነ ሰው ተናገር ነው በቃ ታውቃቸዋለህ። ምንም ፎቶ የሌላቸው ስትሳደብ ነው የምትውለው። ከዛ ሪፖርት ያደርጉብሃል እንትንክ account ክ እንዲዘጋ። ቀድሞ ለምዕመኑ ያስተማሩት ትምህርት አለ። በተቀባ ሰው ላይ እጅህን አታንሳ ምናምን የሚል ትምህርት አለ እና የእውነት የተቀባ የሚባል ሰው በአዲስ ኪዳን በ special case የተቀባ ሰው አለ ወይ ስንል special የሆነ ጥሪ የደረሳቸው ሰዎች አሉ እንጂ ቅባት ኢየሱስ ላይ ብቻ ነው ያለው ሲጀመር። እዚህ መጽሐፍ ሐዋርያ ሥራ ምዕራፍ 10 ላይ የሚነግረን ያን እግዚአብሔር የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስ አብዝቶ ቀባው፣ እርሱም የታሰሩትን እየፈታ አጋንንቶችን እያስወጣ በየመንደሩ ዞረ የሚል ቃል አለ እና የቤተ ክርስቲያን ራስ እሱ ስለሆነ ከእርሱ የፈሰሰው ግን ለአካሉ ሁሉ ሆኖለታል። ስለዚህ እናንተ ከቅዱሱ ቅባት ተካፋይ ሆናችኋል ሲል መጽሐፍ ቅዱስ ይህንን ቅባት መንፈስ ቅዱስ እንደሆነ ይነግረናል። ስለዚህ ሁሉ አማኞች ካህናት ቅቡ ናቸው፣ ከመንፈስ ቅዱስን የተቀበሉ አማኞች ማለት ነው። እዚህ አገልግሎት መለየትና መቀባት የሚባለውም ነገር ሰዎች አምታተውታል። ስለዚህ ምን የሚል ትምህርት አላቸው? የተቀባ ሰው ላይ እጅህን አታንሳ ምናምን። እጅህን አታንሳው ጥሩ ነው ትምህርቱ። ምክንያቱም አማኝ እግዚአብሔር የሚያገለግል ሰው ላይ እጁን አያነሳ። ግን የፈለጉትን ለማድረግ ገደብና ልክ የሌለው ለመሆን ያንን ጥቅስ አስተምረው ሰዎች እነሱ ሲነኩ አራስ ነብር ይሆናል። እዚህ በጣም ይሰድበዋል። እኔ አሁን በጣም ብዙ ስድቦች በውስጥ መስመር ይደርሱኛል። አንዳንዶቹ እንደውም አንተ ትናንትና ጫትህና ሀሺሽን አቁመህ ገና ሀሺሽ ከደም ሳይወጣ ጴንጤም አማኞችም አይመስሉም አስተያየት ሲሰጡ ማለት ነው። ዛሬ የምጠይቀው ይሄንን ቪዲዮ ለሚያዩ ሰዎች በንስሐ መመለስ ይቻላል። ጴጥሮስ መስሎት በዘመኑ የተነሳ መገረዝ የሚባል ትምህርት አይሁዳዊነት ብልጫ አለው የሚል ትምህርት መስሎት እንደ አይሁዳዊ በግብዝነት ተሞልቶ ነበር። አሕዛብን ያገላቸው ነበር። ገላትያን ምዕራፍ 2 ላይ ኬፋንም ገሰጽኩት አለ ጳውሎስ። አይቶት በግብዝነት ሲል ባርናባስ ራሱ ተሳበ ይላል። በግብዝነቱ ባርናባስ ራሱ አይሁዳዊ ሊያጫውተው ሲል ተስቦ እንደ ጴጥሮስ ሊያደርገው ሲል ጳውሎስ ፊት ለፊት ገሰጸው። ለምንድን ነው የገሰጸው ስትል ልክ ስላልሆነ። ጳውሎስ ምን አይነት ሰው ነው? ከኋላ የመጣ ሰው ነው። ከኋላ መጣ ከፊት መጣ አይደለም ጉዳዩ። እውነትን ለመናገር የያዝከው ልክነት መጽሐፍ ቅዱሳዊ ነው ወይ ነው። ከዛስ ጴጥሮስን እኮ ሊያገኘው የሄደው እኮ ራሱን ሊፈትሽ እኮ ነው። እንደው በከንቱ ደክሜ እንዳልሆን ራሴን ለሐዋርያት ላሳይ ይላል። አይ ስልጣናቸውን ሰሚት ያደርጋል። ሐዋርያት ናቸው። ራሱን እኮ ሊያስገዛ እኮ ነው የሄደው። ሪፖርት ሊያደርግ አገልግሎቴ እንዲና እንዲህ ነው ፈትሹ ሊል እኮ ነው የሄደው። አገልጋዩ ግን ሄዶ ሲያየው ጴጥሮስን አካሄዱ ልክ አልነበረም፣ ገሰጸው። እና መገሰጽ መጽሐፍ ቅዱሳዊ ነው። መሳሳት ሰዋዊ ነው። ስለዚህ ሰውነትህን አልለወጥክም። ጴንጤ ስትሆን መለኮት በአንተ ውስጥ በመንፈስ ቅዱስ ገባ እንጂ ሰውነትህን ጥለህ ሌላ ፍጡር አልሆንክም። አሁንም ሰው ነህ፣ ትስታለህ፣ ትደክማለህ።
ስለዚህ የሚሳሳትም ሰው መመለስ ይችላልና ይቅርታም ማድረግ ይቻላል።
መጠየቅ ይቻላል፣ ችግር አለ። እግዚአብሔር ይቅር ባይ አምላክ ምሕረቱ በቃ ሰፊ ነው።
እውነት ነው።
እግዚአብሔር እንደውም መጽሐፍ ቅዱስ በንጽጽር ደረጃ ሲያነጻጽረው የእግዚአብሔር ምሕረት እንደ ባህር ጥልቀት ነው ይለዋል። እንደውም ኃጢአት እንደ ተራራ ትልቅ ቢሆን የእግዚአብሔር ምሕረቱ እንደ ባህር ጥልቀት ነው። እንደውም አንድ መጽሐፍ ላይ ባልሳሳት ጋሽ በቀለ ወልደ ኪዳን ናቸው መሰለኝ የጻፉት አንድ መጽሐፍ ላይ ኤቨረስትን የሚያክል እንኳን case ቢኖርብህ የእግዚአብሔር ምሕረት ዓለም ላይ አንደኛ የሆነው ውቅያኖስ ፓሲፊክ ነው መሰለኝ፣ Pacific Ocean ከተሳሳትኩ ታርመኛለህ። 3-4 እጥፍ ይተልቃል ስምጠቱ የኤቨረስትን። Case ክ ራሱ ኃጢአት ነውርክ ራሱ የኤቨረስትን ተራራ ቢያክል የእግዚአብሔር ምሕረት ይውጠዋል። እግዚአብሔር ትልቅ መሐሪ ነው፣ የእንደገና አምላክ ነው እና ችግር አለ። አሁን እኔ ወደፊትም ላጠፋ የተዘጋጀው ሰው ነኝ፣ ግን በዝግጅት በፕሮግራም አይደለም። እሳሳታለሁ። ከዛ አፉ በሉኝ ትላለህ፣ ይቅር በሉኝ እግዚአብሔር ወይ ይቅር በሉኝ ትላለህ። ለዚህ እኮ ነው የኢየሱስ ደም ለኃጢአታችን የተዘጋጀው። ስለዚህ እንደዛ ማሰብ አለበት አገልጋይ።
ወደ መጨረሻ ልምጣና አቡና ለሀገር ምንድን ነው የምትመኘው? አሁን ካለችው ነባራዊ የተነሳ ለኢትዮጵያ ምን ትመኝላታለህ? ሌላው ደግሞ ቀረ የምትለው ደግሞ መጨረሻ አንድ ነገር ተናግሬ መሄድ እፈልጋለሁ። ምናልባት ያልዳሰስነው ሀሳብ ካለ እሷንም ብለኝ።
አሁን ብዙውን የያዙ ትንሽ ሰዎች አሉ። ብዙውን የሚያስርቡ፣ ብዙውን የሚረግጡ፣ ኢኮኖሚውን የሚጫኑ። እነዛ ሰዎች ቅን መሆን የጀመሩ ጊዜ ማካፈልና ለሰው መስጠት ይጀምራሉ። እታች ያለውም ደግሞ እርስ በርሱ የሚባላው፣ እርስ በርሱ የሚናቆረው፣ በክልል፣ በቋንቋ፣ በብሔር የሚከፋፈለው ህዝብ ቀና መሆን ቢጀምር ሰውነት ከድንበር ያልፋል። ሰውነት ከቋንቋ ያልፋል። የሰው ሀገር ሄደን ለመኖር እኮ እናስባለን። አሜሪካ መሄድ የሚፈልግ ኢትዮጵያዊ ብዙ ነው። አውሮፓ መሄድ የሚፈልግ ኢትዮጵያዊ ብዙ ነው። የሰው ሀገር ሄደን መኖር እየፈለግን እኛ ክልል ሰው እንዲገባ ግን አንፈልግም። እና ይሄንን ቅንነት ብናመጣ ኢትዮጵያ የተሳካላት አገለግል ከሆዳችን መንፈሳችንን ብናስቀድም እግዚአብሔርን የመስማት ህይወት ቢኖረን። የመጨረሻው መልእክቴ ሁለት አለኝ። አንደኛው ቅድስና ነው። እግዚአብሔር ቅዱስ ስለሆነ በቅድስና ብንኖር፣ የምንታማማቸው የርኩሰት ህይወቶችን ብንተዋቸው፣ እግዚአብሔርን በመፍራት ብንተው፣ አዳራሽ ውስጥ የምናሳየውን መንፈሳዊነት ጓዳ ውስጥ ማሳየት ብንጀምር። ሌላ የመጨረሻ ደግሞ የተጋበዝንበት ግብዣ አለ። አንድ የሰርግ ጥሪ አለ። ይህ የሰርግ ጥሪ የበጉ ሰርግ ይባላል። የዚህ የበጉ ሰርግ ደግሞ ጥሪ ልብስ እንትን አለ፣ ፕሮቶኮል አለ፣ dressing code አለ። መጽሐፍ ኢየሱስን ልበሱት ይላል። ኢየሱስን ያለበሰ ሰው የትኛውም ሃይማኖት ተከታይ ቢሆን ሊገባ አይችልም ወደዚህ ሰርግ። ስለዚህ ሰማይ ያዘጋጀው አብ የደገሰው የልጁ ድግስ ስላለ በመንፈስ ቅዱስ በኩል ኢየሱስን በመልበስ ልብሳችሁን ደግሞ በራሱ በበጉ ደም በማጠብ ወደ ተዘጋጀው ድግስ እንድትገቡ ኢየሱስ በቅርብ እንደሚመጣ መናገር ፈልጋለሁ። ኢየሱስ ይመጣል። አንዳንዶቻችን የሰራናቸው ቤቶች ሳያልቁ ኢየሱስ ይመጣል። አንዳንዶቻችን ያጨናቸው እህቶችን ሳናገባት ኢየሱስ ይመጣል። አንዳንዶቻችን ለመበደር ባንክ ያስገባነው እቅድ ሳይሳካ ኢየሱስ ይመጣል። እዚህ እንደሚመጣ እንደሚዘጋጅ ሰው ብንዘጋጅ ደስ ይለኛል። ብንዘጋጅ ሁልጊዜ። ስለዚህ ኢየሱስ ይመጣል። በቅድስና እንኑር፣ እግዚአብሔር እንፍራ። ተባረኩልኝ።
ፕሮግራማችን እንደቀጠለ ነው። አሁን ደግሞ የጨዋታ ሰዓት ላይ ደርሰናል። በግራ በኩል አቡነ አቤሎ አለ፣ በዚህ በቀኝ በኩል ደግሞ ሶሲ ያለች። ሶስት ነገሮች በሚል በ5 ሰከንድ የሚመለስ ጥያቄ ነው የምጠይቃችሁ። ቀለል ያሉ ጥያቄዎች ናቸው። ይህንን ያሸነፈ የ1000 ብር የሞባይል ካርድ ሽልማት ይኖረዋል። እንግዲህ ጠንከር ብላችሁ
እሺ፣
ዝግጁ ናችሁ?
ተዘጋጅተናል።
ከማን ልጀምር?
ከእንግዳችን።
ከአንተ ልጀምር ነው። የመጀመሪያ ጥያቄ፣ ሶስት መጽሐፍ ቅዱስ የምትወዳቸው ሰዎች።
ዮሴፍ፣ ዳንኤል፣ ጳውሎስ።
በትክክል ተመልሷል። ሶሲ፣ በልጅነትሽ የምትጫወቻቸው ሶስት ጨዋታዎች?
ሱዚ፣ ቅልብልቦሽ፣ እቃቃ።
በትክክል መጡ። አቡነ፣ ማታ ወደ አልጋ ስትሄድ የምታደርጋቸው ሶስት ነገሮች?
እሺ። ጸሎት፣ መዝሙር እና ቃል ንባብ።
በትክክል ተመልሷል። 2-1 እየተመራሽ፣ እየተሸነፈች ብዙ ጊዜ አስቸግራለች።
ማሸነፋት አይመስለኝም። አደገኛ ናት።
ፈርተሃል ማለት ነው።
እየፈራኋት
ትንሽ። ሶስት የምትወጃቸውን ዘማሪዎች?
ዳንኤል አምደ ሚካኤል፣ ዶክተር ለዓለም፣ ሊሊ።
በትክክል ተመልሷል።
ኧረ ኧረ ከባድ ከባድ ሚዛን።
እንዴት ነው? ሁለት ሁለት ጥያቄዎች ይቀራሉ። ከባድ ሚዛን ነች።
ከባድ ሚዛን። እሺ።
ሶስት የምትወዳቸውን ሰባኪዎች።
ዮናታን አክሊሉ፣ ዶክተር ማሙሻ ፋንታ፣ ጳውሎስ ፈቃዱ።
Nice። ሶሲ፣ በውድ ዋጋ የገዛሻቸው ሶስት ነገሮች።
ሽቶ፣ heel ጫማና ቀሚስ።
ብሩን ጠይቃት እንዴ?
ይቅርባት፣ ጉማ ነው የሆነው።
ጉማ ነው። ደስ ይላል።
ጉማ ነው የሆነው።
የመጨረሻ ጥያቄ ነው።
እሺ።
በቀን ውስጥ ደጋግመህ የምትጠቀማቸው ሶስት ቃላቶች።
ኢየሱስ ጌታ ነው፣ ወንጌል፣ ኢየሱስ ያድናል።
እነዚህ ብዙ ጊዜ እጠቀማለሁ በቀን።
ብዙ ጊዜ፣ ብዙ ጊዜ።
በጣም ደስ ይላል። ሶሲ፣ ሶስት በም የሚያልቁ ቃላቶች።
መታመም፣ መታከም።
5 ሰከንድ በም የሚያልቅ ነው። አዎ፣ መልሳለች እኮ ግን አንድ ቀራ፣ 5 ሰከንድ ሞላ። አቡና የ1000 ብር የሞባይል ካርዱን ወስዷል።
ይደወልላቸዋል።
በቃ ተመልካቾቻችን እናመሰግናለን። የዛሬ ፕሮግራማችን ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ሰላም ሁኑ።